መንግስት አደገኛ የሚባሉ ውሳኔዎችን ማሳለፉን ቀጥሏል። በዚህም መሰረት የተጨማሪ እሴት ታክስ ምጣኔ ወደ 17% እንዲያድግ ምክረ ሀሳብ መቅረቡን ሰምተናል። በሌላ በኩል ደግሞ ከ500 ካሬ ሜትር በታች ባላቸው ቦታዎች ላይ ግንባታ ማከናወንን በተመለከተ አዲስ ውሳኔ መተላለፉ ይፋ ተደርጓል። በህገወጥ መንገድ የተያዙ ቦታዎች ላይ ያረፉ ግንባታዎች እንዳይፈርሱ የሚደረግበት ውሳኔም ተግባራዊ መደረግ መጀመሩን አውቀናል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። መንግስት አደገኛ የሚባሉ ውሳኔዎችን ማሳለፉን ቀጥሏል። በዚህም መሰረት የተጨማሪ እሴት ታክስ ምጣኔ ወደ 17% እንዲያድግ ምክረ ሀሳብ መቅረቡን ሰምተናል። በኢትዮጵያ ዝቅተኛ የሆነውንና ግብር ከጠቅላላ የሀገር ውስጥ ምርት ጥምረታን ለማሻሻል በሚደረገው ጥረት የሀገሪቱን የተጨማሪ እሴት ታክስ ወይም ቫት ምጣኔን ከ15% ወደ 17.5% እንዲያድግ ምክረ ሀሳብ መቅረቡ ታወቀ። ይህንን የግብር ምጣኔ ማሳደግ የሀገሪቱን የግብር ገቢ በከፍተኛ ሁኔታ ሊያሳድገው እንደሚችልም ተነግሯል። የገንዘብ ሚኒስቴርና የፊስካል ጥናት ተቋም በጋራ ባዘጋጁት አዲስ ጥናት የኢትዮጵያ የ15% የተጨማሪ እሴት ታክስ ምጣኔ ከብዙ የምስራቅ አፍሪካና የደቡብ ሰሃራ አፍሪካ ሀገራት ምጣኔዎች ጋር ሲነጻጸር ዝቅተኛ መሆኑ ተገልጿል። ለምሳሌ የኬንያ የተጨማሪ እሴት ታክስ ወይም ቫት ምጣኔ 16% ሲሆን የሩዋንዳና የዩጋንዳ ደግሞ 18% ነው። የደቡብ ሰሃራ አፍሪካ ሀገራት አማካይ ምጣኔም 17.5 መሆኑ ተመላክቷል። ጥናቱ አክሎም የተጨማሪ እሴት ታክስ ምጣኔን ወደ 17.5% በማሳደግ ብቻ ከጠቅላላ የሀገር ውስጥ ምርት በተጨማሪ የ0.4% ነጥቦችን ከተጨማሪ እሴት ታክስ ሊያስገኝ እንደሚችል ተጠቁሟል። ይህንንም ተግባራዊ ለማድረግ ከዚህ በፊት ታክስ የማይሰበሰብባቸው እንደ ነዳጅ ያሉ ምርቶች ላይ ተጨማሪ እሴት ታክስ መሰብሰብ መጀመሩ ትልቅ አዎንታዊ እርምጃ ተደርጎ ተወስዷል። በዚህ አዲስ ጥናት መሰረት የኢትዮጵያ የታክስ ለ GDP ምጣኔ በ2015 በጀት ዓመት ወደ 7.5% ዝቅ ማለቱን ያሳያል። ይህ ቁጥር በ2007 ከነበረበት 12.4% ጋር ሲነጻጸር 4.9% ቅናሽ አሳይተዋል። ለዚህ ከፍተኛ የገቢ ቅናሽ ዋና ዋና ምክንያቶች ተብለው ከተጠቀሱት ውስጥ መዋቅራዊ ለውጦች፣ የፖሊሲ ልዩነቶችና ዝቅተኛ የታክስ ተገዢነት መሆናቸው በዝርዝር ተቀምጠዋል። በሌላ በኩል ደግሞ ከ500 ካሬ ሜትር በታች ባላቸው ቦታዎች ላይ ግንባታ ማከናወንን በተመለከተ አዲስ ውሳኔ መተላለፉ ይፋ ሆኗል። በህገወጥ መንገድ የተያዙ ቦታዎች ላይ ያረፉ ግንባታዎች እንዳይፈርሱ የሚደረግበት አሰራርም ነው ተብሏል። የአዲስ አበባ ከተማ አስተዳደር ካቢኔ አምስተኛ ዓመት አንደኛ መደበኛ ስብሰባውን በማካሄድ የተለያዩ አጀንዳዎች ላይ ውይይት በማድረግ የተለያዩ ውሳኔዎችን አስተላልፈዋል። በዚህም መሰረት የአንድ ቤት ወይም የህንፃ ጠርዝ ከመንገድ ምን ያህል ርቆ መገንባት እንዳለበት የሚወስነውን የ setback አተገባበርን በተመለከተ ውሳኔ ተላልፈዋል። Setback ያስፈለገው በከተማዋ ውስጥ ከጊዜ ወደ ጊዜ እየጨመረ የመጣውን የትራንስፖርት ፍሰት ለማስተናገድ መሆኑ ተጠቅሷል። በቀጣይ የሚከናወኑ የመንገድና ተያያዥ የመሰረተ ልማት ማስፋፊያ ስራዎች ግንባታዎችን ሳያፈርሱ ለማከናወን አዳዲስ የፕላንና ዘመናዊ የከተማ እሳቤዎችን በቀጣይነት ለማካተት የሚናበቡ የህንፃ አቀማመጥና የመንገድ ቁርኝትን በማሳካት የተሻለ የአካባቢ ገጽታን ለመፍጠር፣ የተሻለ የእግረኛ ፍሰት ለማምጣትና በተለይም ከፍተኛ ቁመት ያላቸው ህንፃዎች እግረኞች ላይ የሚፈጥሩትን ምቾትና ደህንነት ለማስታረቅ እንደሆነ ተገልጿል። ራሱን ችሎ የሚለማ ቦታ ዝቅተኛው ስፋትና የፊት ለፊት ገጽታ ርዝመት ወይም setback አተገባበሩን በተመለከተ ጥናት ላይ ተወያይቶ የከተማዋን እድገት ታሳቢ ያደረገና የአተገባበር ምቹነትን ታሳቢ ባደረገ የቀረበው ጥናት ፋይዳው የጎላ በመሆኑ ውሳኔው መተላለፉ ታውቋል። ከዚህ ቀደም በግንባታው ስፍራ ከ20 ሜትር በላይ ስፋት ባላቸው መንገዶች አካባቢ ከ500 ካሬ ሜትር በታች ባላቸው ቦታዎች ላይ ግንባታ ማከናወን ቢከለከልም ቆይቶ ግን ውሳኔው መሻሩ ይታወሳል። በአሁኑ ውሳኔም ተመሳሳይነት ያለው እርምጃ ሊከናወን እንደሚችል ነው ያገኘነው መረጃ የሚያሳየው። ካቢኔው በኮሪደር ልማት የለሙ ልዩ ልዩ መሰረተ ልማቶችና የወንዝ ዳርቻ ልማት አስተዳደር ባለስልጣንን ለማቋቋም የቀረበው ረቂቅ ደንብ ላይ ተወያይቶ የማስተዳደር፣ አገልግሎት የመስጠት፣ የመጠበቅ፣ የማስተባበርና የማቀናጀት ኃላፊነት እንዲኖረው ሆኖ እንዲቋቋም ውሳኔ ተላልፈዋል። የአዲስ አበባ ከተማ የመሬት ይዞታ አስተዳደር አግባብነት ያለው አካል ሳይፈቅድ የተያዙ ይዞታዎች አገልግሎት የመስጠት ጊዜን ለማራዘም በቀረበ የውሳኔ ሀሳብ ላይ ተወያይቶ ውሳኔ ማሳለፉ ታውቋል። በዚህም ህጋዊ ባልሆነ መንገድ የተያዙ ቦታዎች ላይ ያሉ ቤቶች ከመፍረሳቸው በፊት ለተወሰነ ጊዜ ይዞታቸው እንዲቆይ ማድረግ የሚቻልበት አሰራር ተግባራዊ መደረጉን አውቀናል። በመጨረሻም ካቢኔው ሀገራዊ ፋይዳ ላላቸው ፕሮጀክቶችና የኢንዱስትሪ ልማት ተቋማት ላይ ለመሳተፍ የቀረበ የመሬት ጥያቄ ላይ ተወያይቶ ውሳኔ ማስተላለፉ ታውቋል። በሌላ መረጃ ደግሞ ሐሰተኛ የትራፊክ ቅጣት ክፍያ ደረሰኝ በማቅረብ ያጭበረበሩ ከ40 በላይ አሽከርካሪዎች እርምጃ እንደተወሰደባቸው ሰምተናል። በሸገር ከተማ አስተዳደር ሐሰተኛ የትራፊክ ቅጣት ደረሰኝ በማቅረብ የማጭበርበር ወንጀል የፈጸሙ ከ40 በላይ አሽከርካሪዎች በሕግ ቁጥጥር ስር ውለው እርምጃ እንደተወሰደባቸው የከተማ አስተዳደሩ ትራንስፖርት ቢሮ አስታውቋል። የቢሮው ኃላፊ ያሲን አህመድ ህገወጥ ተግባሩ በኩራጂዳና በለገጣፎ ለገዳዲ ክፍለ ከተማ መፈጸሙን ገልጸው፣ በዚህ ህገወጥ ተግባር ሳቢያ ከመቀጮ መገኘት የነበረበትና ወደ መንግስት ካዝና ሊገባ የነበረ ከ2 ሚሊዮን ብር በላይ መታጣቱን ተናግረዋል። የማጭበርበር ድርጊቱ የቅጣት ክፍያ የሚከፈልባቸውን የባንክ ደረሰኞች አመሳስለው በማዘጋጀት ቅጣት ሊቀጣ ለሚመጣ ተገልጋይ ባንኮች በር አካባቢ በመቆም በርካሽ ዋጋ በመሸጥ የተፈጸመ ስለመሆኑ ጠቁመዋል። ይህንንም ሲያስረዱ አሽከርካሪው 1500 የሚቀጣ ከሆነ ሐሰተኛ ደረሰኙን በ300 ብር ሸጠው ለቀጣዩ ትራፊክ እንዲያስረክብ በማድረግ የማጭበርበር ድርጊት ይፈጽማሉ ብለዋል። በዚህም ድርጊት ከፍተኛ ቁጥር ያለው ተገልጋይ ስለመጭበርበሩም ጨምረው አብራርተዋል። በዋናነት የወንጀል ፈጻሚው አካል በቁጥጥር ስር መዋል አለመቻሉን የጠቆሙት ኃላፊው፣ ነገር ግን ሌሎች ተጠርጣሪዎች በቁጥጥር ስር ውለው ምርመራው እየተጣራባቸው እንደሚገኝ ተናግረዋል። የችግሩ መከሰት ዋነኛው ምክንያት የነበረው የቅጣት ክፍያ አገልግሎቱ በተለምዶ በወረቀት የሚሰጥ ስለነበር ነው ሲሉም አክለዋል። ኃላፊው ህገወጥ ተግባሩን ለመቆጣጠር ከተወሰዱ እርምጃዎች መካከል የቅጣት ክፍያዎች በኦንላይን ስርዓት እንዲከናወኑ ማድረግ እንደሆነ ገልጸዋል። ይህም በመሆኑ ከዚህ ቀደም በከተማው የሚስተዋሉ ህገወጥ ተግባራትን መቆጣጠር እንደተቻለ አብራርተዋል። በሌላ መረጃ ደግሞ በህገወጥ ተግባራት ላይ የተሳተፉ 415 ተቋማት መታገዳቸውን ሰምተናል። በ2017 በጀት ዓመት በህገወጥ ተግባራት ላይ ተሳትፈዋል ያላቸውን 105 የመድኃኒትና የሕክምና መገልገያ መሳሪያና 310 የምግብ አምራች አስመጪና አከፋፋይ ተቋማት ማገዱን የኢትዮጵያ ምግብና መድኃኒት ባለስልጣን አስታወቀ። የባለስልጣኑ ዋና ዳይሬክተር ሄራን ገርባ በሰጡት መግለጫ እንዳሉት ተቋሙ በ2017 በጀት ዓመት በምግብ፣ በመድኃኒት፣ በሕክምና መሳሪያዎች፣ በመዋቢያ፣ በትንባሆና በአልኮል ምርቶች ላይ የተጠናከረ ቁጥጥር በማድረግ የህብረተሰቡን ጤናና ደህንነት ለመጠበቅ ዘርፈ ብዙ ተግባራትን ሰርተዋል። በተለይ የመድኃኒትና የሕክምና መገልገያ መሳሪያ ዘርፍ ጥራታቸው፣ ደህንነታቸውና ፈዋሽነታቸው የተረጋገጡ መድኃኒቶች ለህብረተሰቡ እንዲደርሱ በማድረግ ረገድ ከክልል ተቆጣጣሪ አካላት ጋር በመቀናጀት ውጤታማ ተግባራትን አከናውነዋል። በቁጥጥር ወቅት የተለያዩ ህገወጥ ተግባራትን ማግኘት መቻሉን የጠቆሙት ዋና ዳይሬክተሯ ህገወጥ መድኃኒቶቹም የባለስልጣኑን መስፈርት የማያሟሉ፣ ያልተመዘገቡ፣ ጥራት፣ ደህንነታቸውና ፈዋሽነታቸው የማይታወቁ፣ ከመንግስት ተቋማት ተሰርቀው የወጡ፣ ደረጃቸውን ያልጠበቁና የተጭበረበሩና በኮንትሮባንድ መንገድ የገቡ መሆናቸውም ተጠቁመዋል። በአጠቃላይ በበጀት ዓመቱ በህገወጥ ተግባራት ላይ ተሰማርተው በተገኙ በመድኃኒትና የሕክምና መገልገያ መሳሪያ ተቋማት ላይ የተለያዩ እርምጃዎች መወሰዳቸውን የገለጹት ዋና ዳይሬክተሯ ከተቋማቱ መካከል ለ227 የጽሑፍ ማስጠንቀቂያ፣ 105 እገዳ፣ 32 ስረዛና 66 እሸጋ እርምጃ ተወስዷል ብለዋል። በቁጥጥርና የገበያ ቅኝት ስራ ግምታዊ ዋጋቸው ከ1 ቢሊዮን ብር በላይ የሆኑ መድኃኒቶች በህብረተሰቡ ጤና ላይ ችግር ከማድረሳቸው በፊት ከገበያ እንዲሰበሰቡ መደረጉንም አስታውቀዋል። በመውጫና መግቢያ ኬላዎች ላይ አስፈላጊውን የጥራት ቁጥጥር በማድረግ ከ165.4 ቢሊዮን ብር በላይ ዋጋ ያላቸው መድኃኒቶች፣ ከ3.9 ቢሊዮን ብር በላይ ዋጋ ያላቸው የመድኃኒት ግብዓቶችና ከ198.6 ሚሊዮን ብር በላይ ዋጋ ያላቸው መድኃኒቶች የመልቀቂያ ፈቃድ መሰጠቱንም ጠቁመዋል። ከ40 ቢሊዮን ብር በላይ ዋጋ ያላቸው የሕክምና መሳሪያዎችና መገልገያዎች ላይ አስፈላጊውን የጥራት ቁጥጥር በማድረግ የመልቀቂያ ፈቃድ ተሰጥቷልን ብለዋል። የህብረተሰቡን ጤና ለመጠበቅ ባካሄደው የቁጥጥር ስራ በተለይም በምግብ ዘርፍ በቁጥጥር ወቅት የተለያዩ ህገወጥ ተግባራትን ማግኘት መቻሉንም ገልጸዋል። ከህገወጥ ተግባራቱ መካከል የመጠቀሚያ ጊዜያቸው ያለፈባቸው ጥሬ ዕቃ ምርት ማምረትና ባዕድ ነገሮችን መጠቀም፣ የምርት ግብዓትን በአግባቡ አለመያዝ፣ በነፍሳት የተበላ የተበላሸ ግብዓት በማምረቻ ተቋማት መገኘት፣ በደረጃው መሰረት የተሟላ ገላጭ ጽሑፍ የሌላቸው ምርቶችን ማምረት፣ የተከለከለ ጥሬ ዕቃ ተጠቅመው ምርት ማምረትና እንደ ግብዓት ያልተጠቀሙትን ግብዓት ምርቱ እንዳለው አድርጎ በምርት ገላጭ ጽሑፍ ላይ መጻፍ እንደሚገኙበት አብራርተዋል። በህገወጥ ተግባራት ላይ ተሰማርተው በተገኙ የምግብ አምራቾች፣ አስመጪዎችና አከፋፋዮች ላይም ተገቢው እርምጃ እንደተወሰደ ያስታወቁት ዋና ዳይሬክተሯ 285 የጽሑፍ ማስጠንቀቂያ፣ 384 ስረዛ፣ 39 እሸጋና 310 የሚሆኑት ላይ የእገዳ እርምጃዎች ተወስዷልን ብለዋል። ከቁጥጥር ስራዎች ባሻገር ጥናትን መሰረት በማድረግ አደረጃጀትን የማሻሻልና የዲጂታላይዜሽን ስራዎች መሰራታቸውን የገለጹት የተቋሙ ዋና ዳይሬክተር ሄራን፣ የባለስልጣኑ የመድኃኒት፣ የምግብና የሕክምና መሳሪያ ላቦራቶሪ የመድኃኒትና ምግብ ኢንስፔክሽን በዓለምና በሀገር አቀፍ ደረጃ እውቅና እንዲያገኝ በማድረግ ረገድም ውጤታማ ስራዎች መሰራታቸውን አብራርተዋል። የኢትዮጵያ ምግብና መድኃኒት ባለስልጣን የህብረተሰቡን ጤና ለመጠበቅ ከባለድርሻ አካላት ጋር በመተባበር የሚያደርገውን ቁጥጥር በቀጣይም አጠናክሮ እንደሚቀጥልና ህብረተሰቡም ህገወጥ ተግባራትን ሲመለከት ለተቋሙም ሆነ በአካባቢው ለሚገኙ የጸጥታ አካላት ጥቆማ መስጠቱን እንዲቀጥል ጥሪያቸውን አቅርበዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።